አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሁላችሁንም ሰላም ብያለሁ። ይህ ሶፊና ልጇ ዩቲዩብ ነው። Like፣ subscribe፣ share በማድረግ አበረታቱኝ ማለት ነው። መልካምነት ለራስ ነው፣ ስስታም አትሁኑ፣ አበረታቱ እና ታዋቂ እንደሆነላችሁ አበረታቱኝ። ሌላ ነገር ይዤላችሁ እመጣለሁ። እስከዛው ድረስ ዛሬ ደግሞ በአዲስ ነገር ተመልሼ መጥቻለሁ። ይሄ የምትመለከቱት እንትን ነው፣ ክሬም ነው ማለት ነው። ክሬም ወይም ጄል አላውቅም፣ ብቻ እንደ እንትን ነው። ይሄ ነው ማለት ነው። ይሄ ለምን እንደሚያገለግል ነገራችኋለሁ። ከፎቶ አይታችሁ መቼም ስፖርተኛ እንደማትሉ ተስፋ አደርጋለሁ። ይኸውላችሁ ይሄንን ክሬም ይዤላችሁ መጥቻለሁ ማለት ነው። ጥቅሙን አሁን አስረዳለሁ ለምን ለምን እንደሚጠቅማችሁ። ይሄ በደንብ ይታያል አይደለ? በፎቶ አድርጌ ለጥፈዋለሁ ማለት ነው። ከላይ ይሄ ፎቶ ይሄ እንደዚህ ነው። በአረበኛ ደግሞ እንደዚህ ይሄው በአረበኛው ማለት ነው። እንደዚህ ነው። ውስጡ ላይ ያለው ይሄን ይመስላል። ይሄ ራሱ ማለት ነው። ይሄ ነው። ይሄ ለምንድን ነው የሚጠቅመው ካላችሁ እኔ መቸለታ ከስንት ቀን በፊት አሞኝ ነበረ። ምንድነው ያመመኝ? እንደዚህ ብርድ መቶኝ። ከሰሞኑ ብርድ አለ አይደለ? እዚህ ያለንበት ሳውዲ አረብ ሀገር በአጠቃላይ ብርድ አለ ከሰሞኑና ተጠንቀቁ፣ ከብርድ ራሳችሁን ጠብቁና ሲያማችሁ ሐኪም ቤት ከምትሮጡ ሐኪም ቤት ከሄዳችሁ በጣም ብዙ ብር ነው። ራጅ ምናምን ምናምን ሐኪም ቤት አትሄዱ ማለት ሳይሆን መጀመሪያ ራሳችሁን ቤታችሁ አስታሙ። አሁን እኔ ሐኪም ቤት ልሄድ ነበረ፣ ግን ሳስበው ጉዳይ ይችን በስንት ብር ገዛኋት መሰላችሁ? ይሄንን ትቀባላችሁ። መጀመሪያ ስለ አቀባቡ ልንገራችሁ። ምንድነው ሙከይፍ ከሌለበት ቦታ ላይ ወይንም AC ብር አያስፈልግም። ትቀቡና የሚያማችሁ ወገባችሁ ላይ ምንም ሆነ ብርድ የሚሰማባችሁ ቦታ ላይ፣ እኔ አሁን ወገቤን ነበር ያመመኝ። ወገቤን ተቀባሁኝ፣ ወፍራም ልብስ ለበስኩ፣ ካለ ሙከይፍ ተኛሁኝ። በቀን በቀን ሁለት ጊዜ ነው የምትጠቀሙት። ከዛ እንትን ልክ እንደ እንትን እንደ ቪክስ ነው፣ የትንሽ የሆነ ማቃጠል ነገር አለው። እሱም በደንብ ወፍራም ልብስ ለብሳችሁ ጥቅልል ብላችሁ ትቀመጣላችሁ። መተኛትም ከቻላችሁ ትተኛላችሁ። ከዛም በኋላ ይለቃችኋል። በቀን ሁለት ጊዜ ከ3 እስከ 4 ቀን ድረስ ተጠቀሙት። እኔ ለውጥ አግኝቻለሁ። ከ3 እስከ 4 ቀን ማለት ነው። ይህንን ተቀቡ። በጣም ሀሪፍ ነው፣ ለውጥ አለው፣ ይጠቅማችኋል። ለእኔ የጠቀመኝን ነገር ነው ያመጣሁላችሁ። ይሄ ነው ስሙ ማለት ነው። እና እንደዛ አድርጋችሁ ወደ ቅዝቃዜ እንዳትሄዱ መልሳችሁ፣ ሙቀት ያመጣል። ሙቀቱ እንትን ሲል ያው ብርዱ ይድናል ማለት ነው። ብርድ ከሆነ የመታችሁ ለብርድ ሀሪፍ ነው። እኔ ከፋርማሲ ሄጄ ነው የገዛሁት እና ይሄውና ዋጋው ስንት ነው? 56 ብር፣ 56 ብር ከ75 ይታያችኋል አይደለ? በደንብ አድርጋችሁ መዝግቡ። 56 ብር ከ75 በእንትን ነው፣ በሪያል፣ የኢትዮጵያ ብር እንዳይመስላችሁ በሪያል ነው። ያው እንደዚህ በሀገር ባለንበት 56 ብር እና ለማንኛውም በጣም ሀሪፍ ክሬም ነው፣ ሞክሩት። እንደምትወዱት ተስፋ አድርጋለሁ። ለራሳችሁ የተጠቀማችሁትን ለሰው ማካፈል ጥሩ ነገር ነው እና ሞክሩ፣ እኔን ማበረታቱኝ። አሁን እኔ ደህና ነኝ፣ ተሽሎኛል። አልሐምዱሊላህ ረብል ዓለሚን ስለተሻለኝ ይኸው ተሞክሬ ማለት ነው እንጂ መቼ ዕለታ በጣም መጎንበስ ራሱ ይሄ እንደዚህ ቀጥ ማለት ምናምን አቅቶኝ ነበር ወደ ላይ መነሳት እና ይህን ይመስላል። ለማንኛውም ሞክሩት። ስለምትከታተሉኝ አመሰግናለሁ። ሁላችሁንም ከልብ ከልብ ነው የማመሰግነው። መልካም ጊዜ ይሆንልን። እሺ ውዶቼ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሁላችሁንም ሰላም ብያለሁ። ይህ ሶፊና ልጇ ዩቲዩብ ነው። Like፣ subscribe፣ share በማድረግ አበረታቱኝ ማለት ነው። መልካምነት ለራስ ነው፣ ስስታም አትሁኑ፣ አበረታቱ እና ታዋቂ እንደሆነላችሁ አበረታቱኝ። ሌላ ነገር ይዤላችሁ እመጣለሁ። እስከዛው ድረስ ዛሬ ደግሞ በአዲስ ነገር ተመልሼ መጥቻለሁ። ይሄ የምትመለከቱት እንትን ነው፣ ክሬም ነው ማለት ነው። ክሬም ወይም ጄል አላውቅም፣ ብቻ እንደ እንትን ነው። ይሄ ነው ማለት ነው። ይሄ ለምን እንደሚያገለግል ነገራችኋለሁ።
ከፎቶ አይታችሁ መቼም ስፖርተኛ እንደማትሉ ተስፋ አደርጋለሁ። ይኸውላችሁ ይሄንን ክሬም ይዤላችሁ መጥቻለሁ ማለት ነው። ጥቅሙን አሁን አስረዳለሁ ለምን ለምን እንደሚጠቅማችሁ። ይህ በደንብ ይታያል አይደለ? በፎቶ አድርጌ ለጥፈዋለሁ ማለት ነው። ከላይ ይህ ፎቶ ይሄ እንደዚህ ነው። በአረበኛ ደግሞ እንደዚህ ይኸው በአረበኛው ማለት ነው እንደዚህ ነው። ውስጡ ላይ ያለው ይሄን ይመስላል። ይሄ ራሱ ማለት ነው። ይሄ ነው። ይሄ ለምንድን ነው የሚጠቅመው ካላችሁ እኔ መቸለታ ከስንት ቀን በፊት አሞኝ ነበረ። ምንድነው ያመመኝ? እንደዚህ ብርድ መቶኝ። ከሰሞኑ ብርድ አለ አይደለ? እዚህ ያለንበት ሳውዲ አረብ ሀገር በአጠቃላይ ብርድ አለ ከሰሞኑና ተጠንቀቁ፣ ከብርድ ራሳችሁን ጠብቁና ሲያማችሁ ሐኪም ቤት ከምትሮጡ ሐኪም ቤት ከሄዳችሁ በጣም ብዙ ብር ነው። ራጅ ምናምን ምናምን ሐኪም ቤት አትሄዱ ማለት ሳይሆን መጀመሪያ ራሳችሁን ቤታችሁ አስታሙ። አሁን እኔ ሐኪም ቤት ልሄድ ነበረ፣ ግን ሳስበው ጉዳይ ይችን በስንት ብር ገዛኋት መሰላችሁ? ይሄንን ትቀባላችሁ። መጀመሪያ ስለ አቀባቡ ልንገራችሁ። ምንድነው مكيف ከሌለበት ቦታ ላይ ወይንም AC ብር አያስፈልግም። ትቀቡና የሚያማችሁ ወገባችሁ ላይ ምንም ሆነ ብርድ የሚሰማባችሁ ቦታ ላይ፣ እኔ አሁን ወገቤን ነበር ያመመኝ። ወገቤን ተቀባሁኝ፣ ወፍራም ልብስ ለበስኩ፣ ካለ مكيف ተኛሁኝ። በቀን በቀን ሁለት ጊዜ ነው የምትጠቀሙት። ከዛ እንትን ልክ እንደ እንትን እንደ ቪክስ ነው፣ የትንሽ የሆነ ማቃጠል ነገር አለው። እሱም በደንብ ወፍራም ልብስ ለብሳችሁ ጥቅልል ብላችሁ ትቀመጣላችሁ። መተኛትም ከቻላችሁ ትተኛላችሁ። ከዛም በኋላ ይለቃችኋል። በቀን ሁለት ጊዜ ከ3 እስከ 4 ቀን ድረስ ተጠቀሙት። እኔ ለውጥ አግኝቻለሁ። ከ3 እስከ 4 ቀን ማለት ነው። ይህንን ተቀቡ። በጣም ሀሪፍ ነው፣ ለውጥ አለው፣ ይጠቅማችኋል። ለእኔ የጠቀመኝን ነገር ነው ያመጣሁላችሁ። ይሄ ነው ስሙ ማለት ነው። እና እንደዛ አድርጋችሁ ወደ ቅዝቃዜ እንዳትሄዱ መልሳችሁ፣ ሙቀት ያመጣል። ሙቀቱ እንትን ሲል ያው ብርዱ ይድናል ማለት ነው። ብርድ ከሆነ የመታችሁ ለብርድ ሀሪፍ ነው። እኔ ከፋርማሲ ሄጄ ነው የገዛሁት እና ይኸውና ዋጋው ስንት ነው? 56 ብር፣ 56 ብር ከ75 ይታያችኋል አይደለ? በደንብ አድርጋችሁ መዝግቡ። 56 ብር ከ75 በእንትን ነው፣ በሪያል፣ የኢትዮጵያ ብር እንዳይመስላችሁ በሪያል ነው። ያው በዚህ በሀገር ባለንበት 56 ብር እና ለማንኛውም በጣም ሀሪፍ ክሬም ነው፣ ሞክሩት። እንደምትወዱት ተስፋ አድርጋለሁ። ለራሳችሁ የተጠቀማችሁትን ለሰው ማካፈል ጥሩ ነገር ነው እና ሞክሩ፣ እኔን ማበረታቱኝ። አሁን እኔ ደህና ነኝ፣ ተሽሎኛል። አልሐምዱሊላህ ረብል ዓለሚን ስለተሻለኝ ይኸው ተሞክሬ ማለት ነው እንጂ መቼ ዕለታ በጣም መጎንበስ ራሱ ይሄ እንደዚህ ቀጥ ማለት ምናምን አቅቶኝ ነበር ወደ ላይ መነሳት እና ይህን ይመስላል። ለማንኛውም ሞክሩት። ስለምትከታተሉኝ አመሰግናለሁ። ሁላችሁንም ከልብ ከልብ ነው የማመሰግነው። መልካም ጊዜ ይሆንልን። እሺ ውዶቼ።